ካየሁሽ ቀን ጀምሮ የራሴ መሆን አልቻልኩም። እባክሽ መውደድ፣ ስለ ፍቅር ብለሽ አንቺ እንደሆን ፍቀጂልኝ።
ለፍቅር ብለህ ራስህን ለሌሎች አሳልፈህ ከመስጠት በፊት መጀመሪያ አንተ የማን እንደሆንክ እወቅ።
ምንድን ነው ይሄ?
ፎቶ ጀርባ ላይ ጽፈህ ለሰጠኝ የፍቅር ጥያቄ ፎቶዬ ጀርባ ላይ ጽፌ ለሰጠው የጥያቄ መልስ ነው።
በፈጠረሽ መውደድ፣ ፍቅሬን ላለመቀበል በማይገቡ አባባሎች ነፍሴን አታሰቃያት። እኔ የምፈልገው ፎቶሽን ሳይሆን አንቺን። ፍቅሬ የእውነት ነው፣ ተቀበይኝ።
እውነት ማለት እኮ የአሁን ስሜት ብቻ ሳይሆን ወደፊት በህይወታችን የምናየው ተግባርም ጭምር ነው። ስለዚህ ይሄ የገባ ቀን ፎቶዬን ቀዳደህ ጣለውና ህይወትህን ቀጥል።
ለመሆኑ የት እየኖርክ ነው?
ፋዘር ጋር ተመልሼ ነበር፣ ግን ብዙ መስማማት አልቻልንም።
ታዲያ ለምን ትምህርት አትጀምርም?
እስቲ አንተን የት እንደሚያደርስ አይቼ ወስናለሁ።
አንተ አሁንም መውደድን አልረሳሃትም እንዴ?
ሰው እንዴት ህይወቱን ያሳጣውን ነገር ይረሳል? እ?
በጣም ትገርማለህ። ለማንኛውም ከአሁን በኋላ አብረን መኖር እንችላለን። አ? ትምህርት ምናምን ደግሞ እምቢ ካልክ ስራ ምናምን ነገር እንፈላልግና ትጀምሪያለሽ። አሁን በይ ተነሽ እንጨፍር።
Hi.
Hi.
እንዴት ነሽ? ቆይ ላግዝሽ። ቆይ።
ኧረ ችግር የለውም።
እውነት ችግር ኧረ አንቺ ለቅኛል።
በእውነት አይከብድም። አመሰግናለሁ።
ምንም አይደል። ጎረቤት ሆነን እስካሁን ሳንተዋወቅ። አማን እባላለሁ።
መዓዛ።
መዓዛ፣ መዓዛ፣ የምን መዓዛ? የሌሊት ንግስት፣ የጽጌረዳ አበባ፣ የምን መዓዛ?
እሱን ለማወቅ እንኳን ተጠግቶ ማሽተት ነው።
ታዲያ እንዴት ነው? ተቀጥፎ ነው ወይስ ሳይቀጠፍ?
ለመቅጠፍ የሚቸኩል ቀጣፊ ብቻ ነው።
Nice to meet you። ሰው አለ? Hi ማዚ።
ከማደናገርህ ናቸው።
አይሻ ቤታችን የሳጥኗ ባንክ እኮ ነች። እንዲህ ከላይ ምን ግቢያ።
አይ ቡና ደርሷልና።
ኧረ መጣሁ በቃ።
ደርሷልና።
እሺ ሰላም። ምንድን ነው ቡናው ደርሷል አላለሽም ነበር እንዴ?
ሲቆላ ሽታው እንዲደርስ ብዬ እኮ ነው።
ሙያ የለሽም ማለት ነው።
እንዴ እንዴት
ሙያ ቢኖርሽማ ኖሮ ራሱ ነበር የሚጠራኝ።
ምን ላድርግ፣ የኔን መዓዛ እንዳያስንቅ ብዬ እኮ ነው የቀደምኩት።
አልቀረብሽ። እኔ የምልሽ ማዚ፣
ወይ
የሚጠይቅሽ ሰው ምናምን አይቼ አላውቅም። ቤተሰቦችሽ የት ነው ያሉት?
የሉም፣ ልጅ እያለሁ ነው የሞቱት። የአንድ አክስት ግን አለችኝ። ቤተሰቦቼ ከሞቱ በኋላ ወደ እናቷ ሀገር ሄዳ መኖር ጀምራለች። እኔ ያደግኩት ማደጎ ቤት ነው። እድሜያችን ሲደርስ ተከራይተን እንድኖር ስንጠየቅ ነው እዚህ የተከራየሁት። ማለት ስራ እስከማገኝ ድረስ ድጎማ እየተደረገልኝ ነው። አታያትም? ይህችን የምትመስል ቤት ውስጥ ተከራየ።
ቆንጆ ነች።
የእናንተ ሀገር የት ነው?
እዚህ ዳትሰን ሰፈር እኮ ነው።
የጓደኛህ?
አዎ ጎረቤት እኮ ነን። አብሮ አደጌ ነው። የሆነ ሰዓት ውጪ ቤተሰቦቹ ጠቅልለው ሲሄዱ እሱ እዚህ እኛን ጥሎ አልሄድም።
በጣም እድለኛ ነህ። የሚወድ ጓደኛ አለ።
በጣም ልው ቀጠልሽ
ቅኔ ያስመስልብህ።
ሲፈታ ያው ነው።
እሺ።
ሴት የቆላችሁ እውቀትም ናት፣ እሽት ናት። ገና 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 ገና።
አንተ ቆይ ጭቃ ለጣፊ ነው እናደርክ እንዴ?
በተለይ የሴቶች ቤት
ደግሞ እግር ምንድን ነው የሚያክለው?
ቁማር በልቼው
ከማን?
ከብሔራዊ ቡድን ተጫዋቾች።
ደግሞ ሆን እየደፋፋው ነው።
ሰላም ናችሁ?
ዳኒ ማን እንዴት ነሽ?
እንዴት ነው? አለሁ። Hey ማዚ፣
አይ
ስራ ወጥረሃል?
ምንም አይልም። አንተም ትክክለኛ ስራን ያገኘ ይመስላል።
አዎ፣ እስቲ ከዚህ ተነስተን ትልቅ ደረጃ ለመድረስ አስበን።
አይ ባለበት የሚረግጥ እባክህ የትም አይደርስም።
ገመዱ አይታይም።
በቃ
ከዛ በኋላማ የኛ ስራ ስላልሆነ እንለቃለን።
እኔ የምልሽ ማዚ፣ ትንሽ የቆሸሹ ልብሶች ነበሩኝ፣ ይዣቸው ልምጣ እንዴ?
ወይ ይዛቸውን አጥብልሃለሁ።
ከምርሽ ነው?
በእውነት ታዲያ በዚህ በዚህ ካልተረዳዳን ጉርብትናችን ምኑ ላይ ነው?
ለነገሩ ስቀልድሽ ነው። መጣሁ። ለማንኛውም
ገና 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 ቀን እንደዛ ስናጥብ ደክመን ብለን አሁን ደግሞ አጣጥፈን መልሰን ለብሰን ደግሞ እናቆሽሸዋለን። ለማጽዳትና ለማቆሸሽ ምንደክም ፍጡሮች።
የህይወት እውነታ እስከሆነ ድረስ ምን ማድረግ እንችላለን ታዲያ?
ወይ አንዴ ጸድተን ወይ ደግሞ ቆሻሻውን ለምደን ለምናል።
ይሄማ ቀንና ሌሊቱ መፈራረቁ ቀርቶ ወይ ቀን ብቻ ወይ ማታ ብቻ ይሁን ማለት እኮ ነው።
ቆይ አንቺ ከሁለቱ ይሁን ቢባል የቱን ትመርጫለሽ?
እኔ?
ማንስ ጨለማ ውስጥ ቢከትም ራስን ወደ ብርሃን ማውጣት ካልቻልክ እዛው ቀረ ማለት አይደል? ደግሞ መድከምና መጣርን ከፈራክ መቼም ቢሆን አትወጣም። እርዱኝ እረዳችኋለሁ አይደል የሚባለው?
ጠቅልለህ ገባህ? አይ ማዚ፣
Hi ዳኒ።
እንካ እስኪ ይህችን ጠበስ ጠበስ አድርገህ እራት አብላን እባክህ።
እንዴ እኔ እያለሁማ እሱ አይጠፋም። ባይሆን እናንተ ውጣ።
ወዲያ አይ ማዚ፣ እንዴት ነሽ?
Hi ዳኒ፣ ሰላም ነው?
እግዚአብሔር ይመስገን።
አማን የለም እንዴ?
አማን ተኝቷል። በጣም ከፈለግሽ ልቀስቅስልሽ።
አይ በቃ ተው ይተኛ። የሆነ ቦታ እንዲያካሄደ ነበር።
ታዲያ የግድ እሱ ብቻ መሆን አለበት እንዴ? ለምን ያላካሄድሽ?
ስራ እንዳይረፍድብኝ እንጂ ችግር የለውም።
መቼም ከሀገር ውጭ አይደለም አይደል?
ኧረ አይደለም፣
ወዴት ነው የምትሄጂው ግን?
እያሳደገኝ ድርጅት ስራ እየፈለገልኝ ነው። እሱ ምን እንደደረሰ ለማጣራት
በምንድን ነው የተመረቅሽው?
በምግብ ዝግጅትና በሆቴል መስተንግዶ።
Wow አሪፍ ነዋ። ስራ ለማግኘት ብዙም አትቸገሪ።
አዎ፣ ግን እኔ ያን ያህል የስራ ጉጉት የለኝም።
ለምን?
እኔ እንጃ፣ ግን ባል አግብቼ ጥሩ ኑሮ መኖር ፈልጋለሁ።
ዋ
ቤተሰብ የመስረት ትልቅ ጉጉት አለኝ።
ግን ምን አይነት ባል ነው ማግባት የምትፈልጊው?
ምን አይነት ልበል ቢሆንልኝማ ያጣሁትን ፍቅር ሁሉ የሚሰጠኝ።
ታዲያ ለማግኘት አልሞከርሽም ይሄንን ባል?
ምን ያህል እንደሚሳካልኝ ባላውቅም አይኔን የጣልኩበት ልጅ ግን አለ።
ማን ይሆን እባክሽ እድለኛው? እኛ እዚህ ቅርብ እያለን አይንሽን ሩቅ የሚያንከራትተው።
ኧረ ሩቅ አይደለም፣ እዚሁ ቅርብ ነው።
ካየሁሽ ቀን ጀምሮ የራሴ መሆን አልቻልኩም። እባክሽ መውደድ፣ ስለ ፍቅር ብለሽ አንቺ እንደሆን ፍቀጂልኝ።
ለፍቅር ብለህ ራስህን ለሌሎች አሳልፈህ ከመስጠት በፊት መጀመሪያ አንተ የማን እንደሆንክ እወቅ።
በቃሽ፣ በቃሽ መውደድ በቃሽ። ከዚህ በኋላ የማንም ልሁን የምን አያገባሽ። አቤት።
አንተ ምስኪን የት ነው ያለኸው?
ቤት።
በል በጣም እፈልግሃለሁ፣ በአስቸኳይ ውጣና ና።
የት ነው የመጣው?
አማን
በሰላም ነው እንዲያሯርጥ የጠራኝ?
በሰላም ነው እባክህ። አንድ ነገር ላማክርህ ነበር።
ምንድን ነው እሱ?
ከመዓዛ ጋር ምንም ነገር አልጀመራችሁም
ማለት?
ማለትማ ፍቅር።
የእሷን አላውቅም። የኔ ልብ ግን ማንም ብቻ አፍቅሮ እንደሚኖር ታውቃለህ።
ግን ለምን ጠየቅ?
ሳልወዳት አልቀርም እባክህ።
ከምር ነው?
ከምር ነው። አሁን እንደ ልጅነታችን አይደለም አለ የምናስበው። ወላሉሽ ካለችኝ ማገባት ሁሉ ይመስለኛል።
አታምራል እባክህ።
ታውቃለህ፣ ያኔ መውደድን ለማናገር ለምን እንደፈራ ስሜቱ ይገባኛል።
ስሜትና ጥላ አንድ ናቸው። ሁለቱም ብርሃን ወዳዘዛቸው ይወድቃሉ።
ምን ማለት ነው?
አይ ከጊዜ ትዕዛዝ የሚያመልጥ ምንም እንደሌለ ለመግለጽ ይመስለኛል። ለማንኛውም ብዙ አትጨናነቅ። እንደሚሆን እንደሚሆን እናደርጋለን።
ተማመናለሁ ወዳጅ።
All pirates they say Rabbi sold I to the merchant ships. Minutes after day you cry from the bottomless pit. But my hand was made strong by the end of the Almighty. We found one in this generation. Triumph frankly. Won't you help to sing these songs of freedom? 'Cause all I ever had, redemption song. Emancipate yourself from mental slavery. Number yourself, come free a woman. Have no fear for a time, make energy, and none of them can stop the time. How long shall they kill our prophets while we stand inside the look? ማዚ እንዴት መጣሽ?
ዘፈን ጠርቶኝ ነው። ጉብዝና አለ አይደል? ምነው የከፋክ ትመስላለህ?
ማዚ ዳንኤል በጣም አፍቅሮሻል። ትረጂው ትችያለሽ።
እባክህ አንተንስ ማን ይረዳሃል?
ቀልድ አይደለም ማዚ፣ የእውነቴን ነው። እሱ የሚፈልግሽ ለትዳር ስለሆነ ዳንኤልና ቢዩና በሰላም።
ምንድን ነው የምታወራው?
ማዚ ለራስሽ ብዬ ስለ ራስሽ ከነገርሽኝ አንጻር ለአንቺ ሕይወት የሚያስፈልግሽ እንደኔ አይነቱ ሳይሆን እንደ ዳንኤል አይነት ሰው። ስለዚህ እድልሽን ተጠቀሚ።
ባለፈው ስምንት ላይ ነበር።
የኔ ቆንጆ በጣም አምሮብሻል።
አመሰግናለሁ። ያው አንተን ደስ እንዲልህ ብዬ አይደል የገዛህልኝ ቀሚስ ለብሼ መጣሁ።
አመሰግናለሁ። ለጫጉላ የሚሆነውን ደግሞ አብረን ሄደን እንገዛለን።
እ? የምን ጫጉላ?
ጫጉላ ነዋ። አታገቢኝም እንዴ? እውነት?
አዎ፣ አገባሃለሁ።
እንኳን ደስ አለህ፣ እንኳን ደስ አለህ፣ እንኳን ደስ አለህ።
እንኳን አብሮ ደስ አለን። Thank you.
እንኳን ደስ አለህ።
እንኳን አብሮ ደስ አለን።
እቺ ደግሞ ቢሮ ያዘጋጀችልህ ስጦታ ናት። ትከፈት። እንኳን ደስ አለህ።
Thank you, thank you. በጣም ነው የማመሰግነው። አመሰግናለሁ። በጣም በጣም thank you.
ዳንዬ እየደወልኩልህ።
የኔ ቆንጆ እንዳይደብርሽ ነው የመጣሁት።
አሪፍ ምሳ ነው ያዘጋጀልህ።
7 ሰዓት ላይ አስቸኳይ ስብሰባ ተጠርተናል።
እና ትንሽ ጎርሳ አትሄድም?
አይ አይ ይቅርብኝ። ባይሆን እንደወጣሁ ደውልልሽና አብረን walk እናደርጋለን።
ትንሽ አበዛከው አልመሰለህም? በጣም እያስከፋኸኝ ነው።
አንቺን ከሚከፋሽ እኔን ደስ ይበለኝ። ግን እንደዚህ የምሮጠው ለምን እንደሆነ ሳይገባሽ ቀርቶ ነው።
Hello አማን።
Hello ዳኒ፣ የቤት ኪራዩ ትላንት ነበር፣ ረስተኸው ነው?
Sorry፣ አሁኑኑ ናና ውሰድ፣ ቢሮ ነኝ።
እሺ።
Oh shit፣ አለቆች ናቸው። ለካ ስብሰባ ነበር። ሃሎ፣ ይቅርታ ይቅርታ ይቅርታ፣ አሁን እደርሳለሁ። አሁን እደርሳለሁ። ይቅርታ፣ ችግር የለም። አሁን እደርሳለሁ። እሺ እሺ።
እኔ የምልህ አለቆች የእረፍት ቀን አያውቁም ወይስ እረፍት የሚባል ነገር የላቸውም?
ይቅርታ ማዚ፣ መሄድ አለብኝ። ትልቅ የቢዝነስ ጉዳይ ነው።
ጤና ይስጥልኝ ጌትራክ።
እባክዎ አቶ ዳንኤልን ፈልጌ
አንዴ መስመር ላይ ጠብቁኝ።
ሀሎ፣
እንዴት ሰነበትክ አቶ ዳንኤል?
ጤና ይስጥልኝ። ማን ልበል?
ከአዲስ አበባ ዩኒቨርሲቲ chemical engineering faculty ነው የምደውልልህ። በአዲስ አበባ ዩኒቨርሲቲ chemical engineering የማታ class lecturer እንድትሰጥልን ፈልገን ደብዳቤ ልከን ነበር። ነገር ግን መልስህ ሊፈጥንልን አልቻለም። ምን ነው?
ቅድሚያ ከአለቆች ጋር መነጋገር ይኖርብኛል።
ከአለቆችህ ጋር ያለውን ነገር ሁሉ ጨርሰናል። የአንተ ፈቃደኝነት ነበር የቀረን። እባክህ ከቻልክ ብቅ በልና ዛሬ ምሳ እየበላን ብንነጋገር ጥሩ ነበር።
እስኪ እሺ ልሞክር።
Thank you። እሺ፣ አመሰግናለሁ። እጠብቅሃለሁ።
መልካም እሺ።
ወይ የኔ ማር፣
ምሳ መምጣት ስላልቻልኩ ይቅርታ ልጠይቅሽ ነው የደወልኩት። ማዘ
ለምን
ጉዳዩን ስንገናኝ እነግርሻለሁ የእኔ ቆንጆ።
አሁንስ በዛ? መጀመሪያውኑ ጉዳይህን አግብተህ ብትኖር አይሻልህም ነበር? ለማንኛውም ቻው።
አይበቃሽም? በቃኝ አትይም?
ቆይ እኔ የምልህ ሙሉ ቀን ስራ፣ ማታ ማታ ደግሞ ማስተማር ከጀመርክ እኔ እናንተ መች መች ነው አብረን የምንሆነው?
ማዚ፣ ራሳችንን ማጠናከር አለብን። ትንሽ ቆይቶ ደግሞ ልጅ ሊያምረን ይችላል። ለሱም ደግሞ በደንብ መዘጋጀት አለብን። እሑድ እሑድ ደግሞ ከሰዓት ከሰዓት አብረን ነን።
እኔ በምን እንደማዝን ታውቃለህ? አግብቼ እንኳን ዛሬም ብቻዬን አብሮኝ በመኖሩ ነው።
እጭ፣ ይሄን ያህልማ አላማረርኩሽም። አንቺም አታብዢው። በዛ ላይ ደግሞ ስታኮርፊ አያምርብሽም።
አሎ፣
ሀሎ አማን፣ ሰላም ነው?
በሰላም ነው እንዴ ዘጋኝ?
ምን እባክህ ሁሌም ላገኘህ አስባለሁ ግን አልቻልኩም።
እሱማ ድሮም እኮ አትችልም ነበር። እኔ ራሴ ነኝ በገዛ እጄ ጣጣ ውስጥ የከተትኩ።
ነገረኛ፣ ይሄን ነገር መፈለግ አልተውም አልከኝ አይደል?
አልተዋልከኛ ምን ላድርግ?
እኔ የምልህ አቡ፣ አንድ ነገር ላስቸግርህ ነበር እባክህ።
ማስቸግር ከሆነ
ሰሞኑን ትንሽ busy ሆኜ ወደ ቤት መሄድ አልቻልኩም እና ቤት ሄደህ ማዚ እንዳይደብራት አብራት ምሳ ብትበላና አእምሯ ፈታ እንዲል ወጣ አድርገህ ብታዝናናት ደስ ይለኝ ነበር እባክህ።
Okay፣ የሚጠቅም ከሆነ ችግር የለም።
Thank you አቡዬ፣ በጣም አመሰግናለሁ።
ምንም አይደል። ባይሆን ደሞዜ ላይ አስብበት።
ቻው።
አቤት፣ ምንድን?
እኔ አስተካክለዋለሁ።
ማን ያበላሸውና አንቺ የምታስተካክዪው? አሁንም አንድ ነገር እነግርሻለሁ። ከዚህ በኋላ ወደዚህ እንዳትመጪ።
ከእጄ ጣለ። መቼም ቢሆን ተስፋ አልቆርጥም።
ይግቡ።
ሰላም ለዚህ ቤት።
አማንዬ፣
እሺ ማዚ፣ እንዴት ነሽ?
ሰላም ነው?
ለማንኛውም ለዛሬ እንደኔ ሆነ አጫውትልኝ ብሎኛል።
የሰው መልእክተኛ እንደ ራስ አይሆንም ሲባል አልሰማህም?
ኧረ በደንብ አውቃለሁ።
ህይወት እንዴት ነው?
ቆንጆ ነው።
አንቺስ ትዳር እንዴት ይዞሻል?
ይኸው እኛማ እንደምታየው ተያይዘነዋል። ይብላኝልህ አንተ እንጂ ቤቲን አግብተህ ሰርግ እንዳንበላ ይኸው አንተ እዚህ ቁጭ ብለሃል።
ከዚህ በላይ ምን ሰርጋለ? ይሄን አርፋችሁ አበሉ። ይልቅ በጣም ርቦኛል። እስቲ አቀራርቢና እንብላ።
ውይ መጣ። እሺ።
አንደኛ ሰፈር ልጅ እንደዚህ ድግስ ላይ ይጠራና አነሳ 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 ቆለልሽና ሙዟን ያነሳትና ጆሮ ላይ ብርቱካኗን ሲያገኝ እንደዚህ ይዛት ሴትዮዋ ፍትፍት ይዞ ይመጣል። ልጄ የቱ ጋር ላድርግልሽ ሲላት አጉርሶ።
ቅድም ስለ ጓደኛሽ እነግርሻለሁ ብላኝ ነበር።
ስለ ቤት ነው። ምድር ላይ ሁለት አይነት ሰዎች አሉ። በልጅነታቸው ካልጋ ላይ የወደቁና ያልወደቁ እንላቸዋለን።
ምንድን ናቸው ደግሞ እነሱ?
ካልጋ ላይ የወደቁት ማለት ግማሾቹ ማፍቀሪያቸው ይሰበርና እስከ መቼም ማፍቀር አይችሉም። ግማሾቹ ደግሞ ይሰነጠቅባቸውና ከአንዴ በላይ ማፍቀር አይችሉም። መደብ ላይ ያደጉት ደግሞ ሁሌም አዲስ ናቸው፣ እንዳፈቀሩ ይኖራሉ። አየሽ፣ የኔ ማፍቀሪያ በልጅነቴ ስለተሰነጠቀ ከአንዴ በላይ ማፍቀር አልችልም። ለዛ ነው ቤቲ መስማት ያልቻልኩት።
እሷ እኮ በጣም ነው የምትወድክ።
አውቃለሁ፣ ግን ምን ማድረግ እችላለሁ?
እኔ እኮ ማደጎ ቤት እያለሁ በጣም የምወደው ልጅ ነበረ። ግን ለሁለተኛ ህይወቴ ምንም አይነት ተጽዕኖ አላሳደረብኝም።
አንቺ መደብ ላይ ነው ያደግሽው ማለት ነው።
ቆይ የዚህ ፍልስፍና expert ማን ነው?
ባልሳሳት እውቁ የኬሚካል ኢንጂነር ባልሽ።
ወይ አባ በጣም ነው የሚያስቀው።
አልደበረሽም ማለት ነው?
ኧረ ምንም አልደበረኝም፣ ደስ ብሎኝ ነው ያልኩት። ግን አንተ አሁንም አብረኸኝ አይደለህም አይደል?
ላርግ ብለሽ ነው? ማሽኑ እኮ ስራ ቢጀምርም እንከን አላጣው አለ። አንዱን ሲሉት አንዱ፣ አንዱን ሲሉት አንዱ።
ፈርዶብኝ ፈረደን አገባዋለች የፈረደ ሚስት።
ማን ነው ፈረደ?
ባለ ወፍጮ ቤቱ ነው።
ምንድን ነው ችግሩ ታዲያ? ምንም ሊገባኝ አልቻለም።
ለምን ትተው አንተኛ?
ከተኛውማ እሱም ተኝቶ ይቀራል። እሱ ብቻ ሳይሆን ሁሉ ነገር ተኝቶ ነው የሚቀረው።
እንዴ እንዴት ነው የምታጥበው? በስስት ነው።
የካምፓስ ያኔ ቺኮችን ሲኒ እንዲህ ነበር። ቀስ ቀስ እያሉ ቀስ።
ለቺክሴ ነው።
ሲኒ ነው።
ኦ አንተ ባለጌ።
ሲኒ ወይ እኮ ተገልብጦ ጉች ጉች ብሎ እኮ
ጉች ጉች አላለም። ታዲያ ምንድን ነው የምትለው?
ቡች ቡች ነው። ቡች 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 ቡች። ሌላ አድርጌ።
ስንት ቀን ነው የምትቆየው?
ፋቢላ 5 ቀን ቆየ።
ስራው ምንድን ነው?
ለመቀሌ ዩኒቨርሲቲ engineering faculty መምህራን የሚሰጥ የ3 ቀን ወርክሾፕ ነው።
ማታ ማታ እኮ ያስፈራል።
ቤቲን ጥሪያትና ታዲያ አብራችሁ ደሩ።
ነገ ስንት ሰዓት ነው የምትሄደው?
12 ሰዓት ነው check-in time።
ቆይ አንቺ እንደዚህ ከምትሆኝ ለምን አብረሽው አትሄጂም ነበር?
ደግሞ አፋለኝ ብለህ ታወራለህ እንዴ?
አቤት። ቆይ እኔ ደግሞ ምን አደረኩሽ?
አይ ምንም። አንተ አይደለህ እንዴ እንዲህ አይነት የማይረባ ህይወት ውስጥ የከተትከኝ?
እውነትም በርዶሻል ማለት ነው። ለበረደው ደግሞ መጣሁ።
እኔ የምልህ አማንዬ፣ የሚከፋ ካልሆነ አንድ ነገር ልጠይቅ። ዛሬ ቤቲ ደውላልኝ ነበረ። አልቅሳ ነው ስልኩን የዘጋችው። ግን ቆይ ለምን ዝም ብለሽ አትላትም? ስቃል እንዴ?
ዝም ብሎ እሺ ማለት ነው ማለት ነው።
በቃ እኔ እንጃ። ግን እንባዋ እንዳይፈስ እሺ ብሎ ማስደሰት።
እግዚአብሔር እኮ ለፍቅር ብቻ ብሎ ያስቀመጠው የእንባ ቋት የለም። ቆይ እሷ ስላለቀሰች ብቻ እንዴት ልወዳት እችላለሁ?
አንተ ግን በጣም ጨካኝ ነህ። ግን የእውነት አፍቅረህ ታውቃለህ?
እንደ ቤቲ እምባዬ ብቻ ሳይሆን መቅኔ እስኪፈስ። ደግሞ አሁን በአሁን ምን ተፈጠረ?
አማን፣ ግራ ቀኝ ሳታይ ቀጥታ ንዳ።
ቀጥታ ለእንደው
አዎ ንዳ።
ቆይ ፊት ለፊት የምታየው የመሿለኪያ ድልድይ ነው ሱፐር ማርኬት?
በእናትህ አማን ለምን ታሾፋለህ? ውጣ።
አሃ።
እንዴ ምነው?
ሴት ልጅ ሹካ ማንሳት ከጀመረች ዋጋ የላት።
ለምን?
የእናንተ አርበኝነት የሚጀምረው ከዚህ ነው። ለእኔ ልብላ።
እኔ ጎርሼ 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 ከጠገብኩኝ በኋላ ትጎርሳለህ። ምን ያስቃል?
አንድ ነገር አስታውሰሽ።
ምን?
አንዴ ከአንዷ ጋር ፍቅር እየሰራ አማንዬ ስልህ ወይዬ በለኝ አለ። እሺ አልኩት። አማንዬ ስትለኝ ወይ አማንዬ ወይ አማንዬ ወይ፣ ከዛ mood ውስጥ ገባውና ጸጥ ስላት አማንዬ ጸጥ አማንዬ ጸጥ፣ ከዛ ራሷ አማንዬ ወይ አማንዬ ወይ አማንዬ ወይ።
Another shot of whiskey, can't stop looking at.
እሺ አሁን ምን አደረግን?
አንደኛ ማርሽ አስገባን።
ከዛ
በቃ እያደረግን መንዳት።
ኧረ ፍሬን፣ ኧረ ፍሬን፣ ፍሬን።
የቱ ጋር ነው? እንደርሳለን በላቸው። ምን የሚል ወረቀት ነው ጽፌ? ተዋክ። የይቅርታ ደብዳቤ። አንድ ነገር ልንገር፣ ምንም ተሳስቼ ያደረኩት ነገር የለም። እሺ ከዳኒ ጋር ከተጋባን ጀምሮ በ4 ወር ጊዜ ውስጥ ደስ የሚል ሌሊትን ያሳለፍኩት ከ3 ጊዜ አይበልጥ። ደግሞ ያን የሆነ የወደድኩት አንተን ነው እያልኩ ነበር። ልቡን ፍቅር ሳይሆን ኬሚካል ለሞላው ጓደኛ አሳልፈህ የሰጠኸኝ። እኔ እኮ ሰው ነኝ። እንደ ሰው ደግሞ ሁሉም ነገር ያምረኛል። ደግሞ ለእንደኔ አይነት ማደጎ ቤት ተኩራም ካላደገች ብርቋ ሰውና ፍቅር እንጂ ሌላ ሁሉም ነገር ከንቱ ነው። የሚያሳዝነው ግን ጓደኛ ይሄን ሊረዳኝ አለመፈለጉ ነው።
አይ ማዚ፣ ታዲያ እኮ የሴት ልጅ ጥበበኝነት የሚፈተነው በእንደዚህ አይነት ጊዜ ነው። ባሏን እሷ እንደምትፈልገው አይነት አድርጋ መስራት ያልቻለች ሴት ትዳሯን ጥግ ማድረስ አትችልም።
እሺ ድሮም ወንዶች አሻችሁን ከፈጸማችሁ በኋላ ነው መሸት ስትፈልጉ ጥበብ ምናምን ያላችሁ የምትቀባጥሩ። ካወክ ነገረኛ ባሌ እንዴት አድርጌ እንደምሰራው እንደ ሊጥ ላብካው፣ እንደ ቂጣ ልጠፍጥፈው ወይስ እንደ እንጀራ ጋግረው? ካወክ ንገረኛ፣ ወይስ እንደ ሽሮ ጥጄ ላንከትክልህ ንገረኝ።
ኧረ ማዚ ተረጋጊ።
የሚያወራው አንዱን እንኳን ማሳየት አልችልም። ትናንትና ምን ስትለኝ አድርክ ነው አሁን እንደዚህ የምትፈላሰፍብኝ? ነው ወይስ ያቺ የዩኒቨርሲቲን ጦጣ መስዬክ ነበር?
ምን አልሽ አንቺ?
ልትገርምህ የዩኒቨርሲቲን ጦጣ
የት አባሽ አውቀሻት ነው ስለ እሷ አፍሽ የምትከፍቺው?
ልመታኝ ባልሆነ
እደረግምብሽ።
ዛቻ የማይችሉ ወንዶች ማስፈራሪያ ነው። ሲጮሁ ይፈሳሉ፣ ወኔያቸውም አብሮ ይበናል። ልብ ካለ መታኝ መታኝ መታኛ።
ሴት ልጅ ስትናገር ከኋላዋ ቁም፣ ያኔ ያለችበት እንዳያለ ጌች ያልሽው እንዴት እንዴት ነው?
ልብ ካለ አመታኝም ነው።
አማን እኮ እንደ ራሴ የማምነው ጓደኛዬ ነው። እኔ እያልኩሽ ያለሁት ለምንድን ነው በተደጋጋሚ ጊዜ ስልክሽ ይዘጋል ነው።
እንዴት ስልኬን አውቄ ዘጋዋለሁ ዳኒ? እንዴ አንድ ቀን መርካቶ ሄጄ ባትሪ ዘጋብኝ። ሁለት ቀን ደግሞ ከማን ጋር ፊልም ላይ ሄጄ እዛ ዘጋሁት። ዛሬ ደግሞ በጠዋቱ ልሳለም ስሄድ ጸሎቴ እንዳይረብሸን ብዬ ነው የዘጋሁት። እንዴት አውቄ ዘጋዋለሁ?
ለማንኛውም ለወደፊቱ ቤተክርስቲያን ስትሄጂ ላይሽ ላይ ነጠላ ጣል አድርጊ።
አሎ።
Hello ዳን፣ የት ደርሰሃል?
ያው ግቢ ውስጥ መኪና ፓርክ እያደረኩኝ ነው።
እሺ በቃ ቶሎ በል፣ አለቃ እንደገባ ሪፖርት አድርግልኝ ብሏል።
የምን ሪፖርት?
መቀሌ የሄድክበትን ነው።
ገና ትናንትና አይደል እንደ የገባሁት? አበዛው ሰጭ። ምንድን ነው ያረከው አንተ ውሻ ልጅ?
ምን አለሽ?
ግን እንዴት ሊጠረጥር እንደቻለ ሳስበው ምንም ሊመጣልኝ አልቻለም።
አንዴ መጠርጠር የጀመረ ልብ መቼም እንደሚያደርግ ስለማይታወቅ እኔና አንቺም እዚህ ጋር ይበቃን ይሻላል።
ምንም የሚያስፈራ ነገር የለም። አንተ ካልፈዘዝክና ፍጥነቴን መከተል ከቻልክ ማንም ቢሮጥ ደግሞ አይደርስም።
እንዴት ነሽ? ተጠፋፋን አይደል? ግቢ እስኪ።
ስራ እንዴት ነው?
ስራ አሪፍ ነው፣ ምንም አይልም።
ትዳርስ?
ትዳር ምንም አይልም ከሞላ ጎደል።
ምን ነው ቅሬታ አለ እንዴ?
ያው አንዳንዴ መች ይጠፋል ብለሽ ነው። እኔ የምልሽ ቤቲ፣
ወይ
ከማዚ ጋር ሰሞኑን ተገናኝታችኋል?
ማለት መቼ?
ማለትማ በለኝ 5-6 ቀን ውስጥ።
አይ አልተገናኘንም፣
ስልክስ ተደዋውላችሁ ታውቃላችሁ?
አልተደዋወልንም። ምን ነው የተፈጠረ ችግር አለ እንዴ?
መሰለኝ እንግዲህ።
ምንድን ነው?
አይሽ ቤቲ፣ ሰሞኑን ለስራ ጉዳይ ወጣ ብዬ ነበር፣ እዚህ አልነበርኩም። እናም ማዚን ስሄድ ብቻዋን እንዳትሆን ቤቲን ጥሪያትና አብራችሁ ሁኑ ብያት ነበር የሄድኩት። ይህንንም አላደረገችም። እዛም ሆኜ በተደጋጋሚ ጊዜ ስልክ ስደውልላት ወይ አታነሳውም ወይ ተዘግቷል ስልኳ። ትናንትናም ከዛ ከተመለስኩኝ በኋላ ለምን ይሄን እንዳደረገች ስጠይቃት ፍጥጥ ያለ ውሸት ስትዋሽኝ እያወቅኩት ዝም አልኳት። ዛሬ ደግሞ ይህንን ወረቀት መኪናዬ ውስጥ አገኘሁት።
እሷ መኪና መንዳት ትችላለች እንዴ?
አይ መኪናውማ አማን ጋር ነበረ እና እቺ ልጅ ከአንቺ ጋር አብራ ካልነበረች ምን ሲያደርጉ እንደነበር መቼም ይሄ ግልጽ ማሳያ ነው አይደለ?
አዎ ሊመስል ይችላል። ግን አማን ከሆነ የጻፈላት ምናልባት በሌላ ነገር አስቀይሟት ቢሆንስ? ምክንያቱም አማንም በደንብ አውቀዋለሁ። ሴት አጠገቡ እንድትደርስ አይፈልግም። እኔን እንኳን ምን ያክል እንዳንከራተት ታውቅ የለም። ከዚህ አንጻር ትንሽ አይከብድም? በዛ ላይ ከማዚ ጋር።
Okay፣ ለማንኛውም አንድ ነገር እንድትረጂኝ እፈልጋለሁ።
ምን?
ሌላ boyfriend ይዘሻል እንዴ?
አዎ አማንን ለመርሳት ይዤ ነበር፣ ግን አጉል ሊያደርገኝ ሲሆን ተውኩት።
አማንን የእውነት ትወጂዋለሽ?
በጣም እውነት አማን ከኔ ጋር ቢሆን ምን ያክል እንደምደሰት ነው የነበርኩ ማውቀው።
Okay፣ አሪፍ ነው። ስለዚህ አንቺ እንደመጀመሪያው ከአማን ጋር ያለሽን ግንኙነት ቀጥይ። እኔም እንዲሳካልሽ የቻልኩትን ሁሉ አደርጋለሁ። ግን አሁን ላይ ሁለቱ ብዙ ጊዜ አብረው ስለሚሆኑ ምን እንደሚያደርጉ አንድ በአንድ እየተከታተልሽ ትነግሪኛለሽ።
እንዴ ይሄን ያክል ከተጠራጠርካቸውማ ለራሴ ስል አድርገዋለሁ። ለዛውም የጓደኛው ሚስት ከማአዚ ጋር አይታመንም።
Anyways ከአሁን ሰዓት ጀምሮ የተባባልነውን ለራሳችን ስንል መቀጠል አለብን።
ችግር የለውም ዳኒ።
ሀሎ አማን፣ ሰላም ነው?
አለው።
የት ነው ያለው?
አሁን ያለሁት መሬት።
እባክህ አትቀልድ፣ ለቁም ነገር ፈልጌ ነው።
እሺ ምንድን ነው?
በእናትህ የማዚ ልደት ዛሬ መሆኑን ረስቼው ሰንብቼ አሁን ትዝ አይለኝ መሰለህ? እናማ ሰዓቱን ሳየው ደግሞ አሁን ሄዷል። ከዚህ በኋላ ምን አድርጌ surprise እንደማደርጋት ግራ ገባኝ። አንተ የሆነ idea አታጣም ብዬ ነው የደወልኩልህ። በእናትህ
ስማ፣ እኔ እኮ የገረመኝ እኔ እስከ መቼ ነው ቆይ አንተ ሞግዚት ሆኜ የምኖረው? ስማ፣ ራስን መቻል እኮ በስራና በገንዘብ ብቻ አይደለም በትዳርም ነው።
ወቀሳውን ለጊዜው አቆየውና የሆነ ነገር በለኝ እስኪ በእናትህ።
Okay። ማዚን በልደት ቀኗ ማስደሰት ነው አይደል የፈለግከው?
አዎ አማን።
እሷ ካንተ ብታገኝ ሊያስደስታት የሚችለውን ነገር ንገረኝና ከዛ እነግርሃለሁ የምታደርገው።
ምን? ማዚ ከኔ የምትፈልገው? አንተ አላውቀውም። አይገርምም?
በቃ ስታውቀው ማንንም ሳትጠይቅ ራስህ ታደርገዋለህ።
ምን አይነት ጥያቄ ነው? ተንከሲስ።
ወይዬ ማዚ።
ሄሌኔ ማር።
ሬት እየላስሽ ማር የምትይ ፍጡር።
ስማ፣ የማር መሰረት የሬት አበባ እንደሆነ አታውቅም እንዴ? ጣፋጩን ለመስራት የግድ መራራውን መቅሰም አለብን።
እሺ ነቢት፣ አሁን ምን ልታዘዝ?
በግማሽ ሰዓት ውስጥ ቤት ላገኝ እፈልጋለሁ።
እንዴ ይሄማ አጉል ትእዛዝ ነው።
ለምን ከቤት ርቀሃል እንዴ?
አይ ቀጠሯ ትንሽ ሳሳ አለች። ቦርቀቅ ብታረጊልኝ።
እሺ ጌታው፣ አንድ ሰዓት ይሁንልሃል።
ግን ገና ከቀፎሽ አልወጣሽም አይደል?
በቃ መብራሬ ነው። ማረፊያ አጥቼ እንዳልንከራተት ድብ ደግሞ ቅደመኝ የኔ ቆንጆ።
ስሚ አንድ ግጥም ልግጠምልሽ።
እሺ ግጠምልኝ።
መቼም ላንቺ ስገጥም አለ እኮ። ስሚ ንቤ ንቤ ቀፎሽማ ኖሬ ለሌላም አይደለም ብዬ ነው ለማሬ መታሰቢያነቱ ለዳንኤል ሙላቱ።
እሺ ለማንኛውም አመሰግናለሁ።
ቻው።
Happy birthday.
እንዴት አወቅህ ልደቴ መሆኑን?
እኔ ጋር እኮ ሁሌ ልደትሽ።
የኔ ቆንጆ በጣም አልቦሃል።
ታፈንኩ አንቺን ለማስደሰት።
Happy birthday.
እሺ ቤትዬ።
Hello ዳኒ፣ አንተ ልክ ነበርክሽ። ማዕዚና ማን ጉድ ሰርተውናል።
ምን?
አዎ፣ ዛሬ ለሁለተኛ ጊዜ አየኋቸው። ከፈለክ አማን ቤት ሄደህ ማረጋገጥ ትችላለህ። ስሜታዊ የሆነ ግን አጉል ነገር እንዳታረግሽ ተጠንቀቅ። የወደፊት ህይወትን እያሰብክ።
መሄድ አለብኝ።
ትንሽ ቆይተሽ ትሄጃለሽ።
እራት አልሰራም።
ነይ።
አማዬ አማዬ አማዬ
ወይ አማኒ
አማዬ
አማኒ
በቆሻሻ ከንፈርሽ ስሚኝ ትንሽ አይቀፍሽም?
ነው ዳኒ፣ ምንድን ነው የምታወራው?
ዝም በይ ሸርሙጣ።
እንኳን ሸርሙጣ የፈለግከውን በለኝ። ያኔ ንጽህናዬና ፍቅሬን ለማየት ጊዜ አጣ። ዛሬ ግን ሽርሙጥናዬን ለማየት ሲሆን ተመችቶ መጣ። እንኳንም መጣ። ድሮስ ማንም ቢሆን የፈለገውን አሚያየው እንኳንም አየ። ይኸው ና ግደለኝ፣ ና ግደለኝ። ሊገልህ እየመጣ ነው። ከቤት ውጣ።
ፎቶውን አየኸው? ቀጥልና ከጀርባ የተጻፈውን አንብበው እስኪ። እኔ ለዘመናት በፍቅሯ ስሰቃይ ብኖርም ከዚህ ሌላ ለእኔ ምንም የሰጠችኝ ነገር የለም። ለእኔ ህይወት ግን ከእሷ ማግኘት ይገባኝ የነበረው ይህን ሳይሆን ለፍቅሬ ምላሽ ፍቅሯን፣ ለእኔነቴ ምላሽ እሷነቷን ነበር። ይህ ግን በአንተ ራስ ወዳድነትና ስግብግብነት የተነሳ ሳይሆን ቀርቶ ከስግብግብነትም በላይ በጣም አስቀያሚ ስራ ደግሞ እንደዛ ማፈቅራትን ልጅ ከተጠቀምክባት በኋላ የትም መጣል።
እኔ ግን አንተ ተጠቅመህ ጥለሃታል ብዬ ፍቅሬንም እሷንም ከልቤ አውጥቼ መጣል ባለመቻሌና አንተ በሰራው ከንቱ ስራ ምክንያት ከምንም ሳልሆን ህይወቴ ለዚህ በቃ። ያኔ በእኔ ህይወት ውስጥ የሰራውን ትልቅ ስህተት ላፍታ እንኳን አስበው የምታውቅ ቢሆን ኖሮ ድጋሚ መዓዛን ተስፋ አድርጌ ከወደቅኩበት ልነሳ በወሰንኩበት ቅጽበት ያንኑ ታሪክ መልሰህ አትደግመው። ዛሬም አንተ ከበደልከኝ በላይ ተበድያለሁ ብለህ ህይወትህን ሙሉ ስትገል የኖርከውን ሬሳ ድጋሚ ለመግደል ባልመጣህ። ለማንኛውም አሁን የሸሸሁት ጀብደኛ መሆንን ስለማቅ አጉል ነገር እንዳንደራረግ ብዬ እንጂ ፈርቼ እንዳልሆነ፣ ፎቶውንም ከዚህ ደብዳቤ ጋር ያስቀመጥኩልህ ያለፈ ስራ እንድታስታውስበት ስለሆነ መልሰህ ቦታው አስቀምጥ። ሌላውን ጊዜ ይፈርዳል።
መዓዛ።
ወዴት እንደምንሄድ እኮ አልነገርሽኝም።
ዝም ብለህ ሄዳልኩ አይደል እንዴ?
እንዴት ነው ዝም ብዬ የምሄደው? በስራ ቀልድ አለ እንዴ?
እሺ ኔትወርክ ወዳለበት ብቻ ውሰደኝ።
እንኳን ያለውን ቴሌ ቤት እንዳለ ያውቀው።
ሳይጠራ በእናትህ አቁመው፣ በእናትህ። የኔ ማር የት ነው ያለው? ብቻዬን ነኝ እኮ ላገኝ እፈልጋለሁ።
መዓዛ፣ ዳንኤል አንቺን ተጠቅሞ ሊይዘኝ አስቦ ከሆነ ግን የባሰ ነገር ውስጥ ነው የምንገባው።
አይደለም አይደለም፣ የኔ ማር መግቢያ ትቼ እየተንከራተትኩልህ ነው። እና እኔም ብቻዬን ነኝ። የት ነው ያለው? ላግኘው። ምነው ዝም አልክ ማር?
እሺ መልሼ ልደውልልሽ።
ዝም ብዬ ልሄድ ነው።
ምን አይነት ፍጥሮች፣ ምን አይነት አረመኔዎች ብትሆኑ ነው መሀላችሁ አስገብታችሁ ቂማችሁ መወጣጫ አደረጋችሁ። ግን ትንሽ ትንሽ አላሳዝናችሁ?
አረመኔነቴን ብትነግሪኝ አልነበረም ያን ሁሉ ታሪክ የነገርኩሽ። ዳንኤል ያደረገኝን ነገር ለመበቀል አይደለም ደግሞ ያን ሁሉ ነገር ሳደርግ የነበር።
እና አፍቅሬሽ ነው ልትለኝ ነበር አንተ ከሃዲ።
ታስታውሻለሽ? ያኔ ቀን ያጠብነውን ልብስ ማታ አንቺ ቤት እያጣጠፍን ስናወራ የነበረው በህይወቴ ውስጥ ዳግም ተአምር ሊፈጥር የሚችል ነገር ተናግረሽ ነበር። ቃልሽንም አንቺንም ተስፋ አድርጌ ዳግም ከገባሁበት ጨለማ ለመውጣት በወሰንኩበት ቅጽበት ነበር ዳንኤል ሊያገባሽ እንደወሰነ ነግሮኝ ለሁለተኛ ጊዜ ህይወቴን ያጨለመው። በቃ ከዛ በኋላም ከሱ ራሴን አርቄ ለመኖር ሞክሬ ነበር፣ ግን ራሱ መልሶ ጠርቶ የአንቺ ሞግዚት አደረገኝ። ከዛ በኋላ በሱ ስትማረሪ ሳይ እንደገና እኔ እዚህ ህይወት ውስጥ እንደከተትኩሽ ስትናገሪ በህይወቴ ውስጥ ለማን ምን ብሰራ ልክ እንደመሆን ሳስብ ምንም ሊገባኝ አልቻለም። በወቅቱ ከሱ ይልቅ እኔ እንደምትወጂኝ እየነገርሽኝ ችግሬን በማሰብ ብቻ ለፍቅርሽ መቆም ባለመቻሌ ራሴን የባሰ እንድጠላ ከዛ በኋላ ነው የውስጤን ከንቱነት ትቼ የአንቺን ፍላጎት ለመከተል የወሰንኩት።
አንቺ ብላኝ እንጂ መቻጣው ወዳጅ።
እሾህም በሾህ ነው፣ ሴትም በሴት ልጅ በላት በቃ።
ብታምኚም ባታምኚም አሁን ግን ውስጥ ያለው ጸጸት ሳይሆን እውነት ነው። አንቺን ለመጉዳት የሚመጣ ማንኛውንም ነገር ለመጋፈጥ ራሴን አሳምኛለሁ።
አላምንህም።
ወደፊት አብረሽ ትኖሪያለሽ?
እኔ ከእንግዲህ የማናችሁ መሆን አልፈልግም። ከቻልክ ነገ በሌሊት ወደ አክስቴ ጋር ሸኘኝ። እዚህ ከተማ ውስጥ መቆየት አልፈልግም።
ቤቲ ቤቲ
ቤታችን
ማን አለው ዛሬ እዚህ?
ማንም የኔ ቆንጆ፣ እኔ እናንተ ብቻ።
ነይ።
ውይ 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 ልጄ በሞትኩት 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 ምን እግር ጣለሽ? ውይ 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 አይ ልጄ በሞትኩት በሞትኩት። እንደምን ነሽ? ደህና ነሽ ወይ? እንደምን ነሽ? ምን ነው በደህና አቤት አቤት።
በደህና ናት።
በይ ወደ ቤት።
የኔ ፍቅር ተነስተሽ እንኳን ቁርስ ስሪ አትለኝም እንዴ? ማናት ደግሞ ይቺ?
አንድ ምንነቷ የማይታወቅ ሰይጣን አለች።
እስኪ ሲያዩት ራሱ ሰይጣን ነው የምትመስለው።
ኧረ እባክሽ ከአሁን በፊት ሰይጣን አይተሽ ታውቂያለሽ?
ልቅደደው?
እና አይገባሽ ጥልቅ አትበይ እባክሽ።
የት ልትሄድ ነው?
ገና ከአሁኑ ቁጥጥር ጀመር።
የፈለክበት ድረስ ነው።
አይ ጭራሽ ሰላምታም ጠፋብህ።
ይሄ ምን ማለት ነው? አንቺ ከወሬ ውጭ የምታውቂው ነገር ምንድን ነው? እኔ ማን ነኝ? ማንስ የማን ነው? የምታውቂው ነገር አለ? አንቺ ስለ ራስሽ ታውቂያለሽ? ይሄስ ፎቶ አማን እጅ እንዴት ሊገባ ቻለ? ከአማንስ ጋር ምን ነበረ ስታደርጉ የነበረው?
ቁጭ በል።
አልቀመጥም፣
እሺ ሂድ።
አልሄድም።
እሺ ተንበርከክልኝ።
እኔ ዳኒ
Go ahead። ያልጨረስከው ነገር ካለ ጨርስና ነው። የምትፈልገው ነገር ለማግኘት እኮ የግድ መናደድ፣ መቆጣት፣ መበሳጨት አያስፈልግህም። ስትናደድ ስትናጥ ሁሉም ነገር ይፈሳል። ተረጋጋ፣ ዘና በል።
እባክሽ አትመጻደቂ። በአባባልና በወሬ ሰውን ግራ ከመጋባት ውጪ ስለ ራስሽ እንኳን የምታውቂው ነገር አለ?
ባውቅስ ማን ነኝ ብዬ እንድነግርህ ትፈልጋለህ? አንተስ ታምነኛለህ? ለእሱ ፎቶ ነበር የሰጠሁት። ለአንተ ራሴ አሳልፌ ሰጥቼ አልነበር እንዴ? የት አደረገው?
እሺ አሁን ወሬ፣ ምክር ምናምን ምናምን አልፈልግም። የመጣሁበትን ጉዳይ ብቻ ንገሪኝ። ስለ እኔ ምንድን ነው የምታውቂው?
እስኪ የፎቶን እንዴት ልታገኘው እንደቻልክ ንገረኝ።
ያ ኮተታም ባንቺ የለመደው ማማገጥ ሚስቴ ላይ ሲደግመው እጅ ከፍንጅ ያዝኩት። ልገለው ስሄድ ይሄን ፎቶና ብጣሽ ወረቀት ጥሎልኝ ጠፋ።
ታዲያ ፎቶውን የሰጠሁት ለእሱ፣ አንተ ምን አግብቶ ይዞ መጣ?
ያገባኛል እንጂ።
ለፈለኩት የፈለኩትን ብሰጥ ለምን ከራስ ጋር ተያይዟል?
ለእኔና እሱ እዚህ ደረጃ ላይ መድረስ እኮ ዋናው ምክንያት አንቺ ነሽ።
ማናችሁም የትም እንዲደርሱ ብዬ ያደረኩት ነገር የለም። አፍቅሬያታለሁ ነገር የለኝ አለ። አንተ በራስ መንገድ የራስ ለማድረግ ሞከርክ። እኔም ከሱ ይልቅ አንተን ወደድኩ። ፍቅሬ ያልቀዋል ልሂድ ስትለኝ ሂድ ከማለት ውጭ ምንም አላልኩም። ዛሬ መጥተህ ምን ይሆን ነው የምትለኝ?
ያኔም ተመልሰህ ትመጣለህ አልሽኝ፣ ይኸው መጣሁ።
እና ራስ መጣ እንጂ እኮ ያልጠራው ምን ፈልገህ እንደመጣህ ራስ ታውቀዋለህ። አንተ የማን እንደሆንክ ሳታውቅ እኔ ነግሬህ ነው የምታውቀው? እኔ ማንም ልሁን ምንም፣ እውቀቴ ምንም ይሁን ምንም ማንም አይመለከተውም። ሲጀመር አንተ የራስ መሆን ሳታውቅ የማንም ብትሆን ትጎዳለህ እንጂ አትጠቅምም። ለዛ ነው ልምጣ ስትለኝ ና እምልህ፣ ልሂድ ስትለኝ ሂድ እምልህ። ተመልሰህ ትመጣለህ ስልህም አብረን በቆየንበት ጊዜ ፍቅርና ደስታ ከራስህ ሳይሆን ከሌሎች ለማግኘት የምትባክን ከንቱ ፍጡር መሆን ስለማውቅ ነው። አሁንም ቢሆን እግርህ መቆም ይችላል። ስለዚህ ትንሽ ቆም ብለህ ራስህ አስብ። ደግሞ በእውቀት ብቻ ህይወትን አዳኝ። የትኛው እውቀት ከእውነት ጋር ሲፋጠጥ እንዳንተ ዝም ብሎ ከመሄድ ውጭ አቅም አይኖረውም። ተመልሰህ ትመጣለህ። Hello፣
Hello መውደድ፣
አቤት። ማን ልበል?
ስልኬንም ረስተሽዋል አይደል?
አዎ ማን? አፍቃሪ። እሺ፣ ምን ፈለግ?
አንዴ ከተመቸሽ አግኝቼሽ ባወራሽ ደስ ይለኛል።
ስለምን ጉዳይ?
ያው ከኔና አንቺ ውጭ ይሆናል ብለሽ ታስቢያለሽ?
ለማንኛውም ነገ ራሴ ልደውልልክ።
እሺ፣ እሺ፣ አመሰግናለሁ።
Thank you።
መቼ ነው የጀመረሽ?
ሳልነግርሽ ቆይቼ እንጂ የብርሃን ወይ ከቀበ ቆይቼ።
እዚህ ከመጣሽ ነው?
ከመምጣቴ ከሁለት
ከዛ ከወስላታ ነው ወይስ ከባልሽ? በይ እዛ ማዶ ጎበዝ አዛውንት አሉ የሚያስወጡ፣ እዛ ሄደሽ ታስወጪዋለሽ።
በጭራሽ አላስወጣውም።
የማን እንደሆነ የማታውቂው ልጅ ወልደሽ ምን ልታረጊ ነው?
ተረኛ ነኝና እንዳትሸበሪ፣ እንዲህ ነው አዝናለው። ማዚ ደህና ደሪ፣ ማዚ ደህና ደሪ፣ ማዚ ደህና ደሪ።
መልካም ልደት ማዚ፣ መልካም ልደት፣ መልካም ልደት፣ መልካም ልደት።
Thank you ማዚ። እኔ ልሳምሽ። በአንድ ልደት ሁለት ወር የቆረሽ የመጀመሪያ ሴት። ምን አለሽ?
ግን እንዴት ሊጠረጥር እንደቻለ ሳስበው ምንም ሊመጣልኝ አልቻለም።
አንዴ መጠርጠር የጀመረ ልብ መቼም እንደሚያደርግ ስለማይታወቅ እኔና አንቺም እዚህ ጋር ይበቃን ይሻላል።
ምንም የሚያስፈራ ነገር የለም። አንተ ካልፈዘዝክና ፍጥነቴን መከተል ከቻልክ ማንም ቢሮጥ ደግሞ አይደርስም።
አሁን ማይሙት እንደው የልጅሽን አባት ሳታውቂው ቀርተሽ ነው፣ እንደው ላለመናገር ፈልገሽ ነው እንጂ።
ቆይ አንቺ የማንስ ቢሆን ምን ያስጨንቅሻል? ደግሞ አክስቴ ምንም የሚጠቅምሽ ነገር የለም።
ለምን አይጠቅመኝም? ለመሆኑ ከዛ ከወስላታ እንዳይሆን።
ቆይ አንቺን ማን ዳንኤል ጠበቃ ያደረገሽ? ደግሞ ዳንኤልን እያሞገሽ አማንን እየሰደሽ እንዴት ብዬ ነው የምነግርሽ?
በቃ ካሁን በኋላ እንዴ ማንንም እንደው አልናገርም። እንደው በፈጠረሽ ንገሪኝ እንደው።
እሺ እነግርሻለሁ። በቃ ደስ ይበልሽ። ከዳንኤል ነው።
እሰይ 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 እመቤቴ እሰይ እመቤቴ ስለቴን ሰማችኝ። አቤት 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 እሰይ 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 እመቤቴ እሰይ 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 ስለቴን ኧረ ኧረ ምን ኧረ በጣም አለ።
አይ ሁለት ድንጋዮች እውቀታችሁ ሴት መፍራት፣ ሴትን መሸሽ በቃ። እና ምን ፈልጋችሁ ነው እኔ ጋር የመጣችሁት?
አይ ሞክረነው ነበረ እኮ ግን ሁለታችንም ተጎዳን። በተለይ እኔ አንቺም ላይ እሱም ላይ በሰራሁት ነገር በጣም ተጸጽቻለሁ። እባክሽን ይቅር በይኝ መውደድ።
አዎ ያው ባለማወቅ ነው ሁላችንም ያጠፋነው። ስለዚህ ይቅር ተባብለን እንደ አዲስ ብንኖር ይሻላል።
እንደ አዲስ መኖር ይቻላል? አዎ። ተመዳድባችሁ ነው የመጣችሁ? ምንድን ነው አላማችሁ?
አይ መመዳደቡ እንኳን እኮ አይደለም፣ እሱ ፈቅዶልኛል። አንቺም ይቅር ብለሽኝ ከአንቺ ጋር እንደገና አብረን ብንሆን ቅር እንደማይል ነግሮኛል።
ያው ከባድ ቢሆንም ለጓደኛዬ ስል ግን ምንም ማድረግ አልችልም።
እንዴት የሚያስቀና ጓደኞች ነው ያላችሁ እባካችሁ። ስንተው አንተ ግን መች ነው ለራስህ የምትቆመው?
አንተ ግን መች እንዳመንክበት የምትቆመው? ከምር ግን ታፈቅረኝ ነበር?
እኔ ምን አይነት ማስረጃ እንደምትፈልጊ አላውቅም እንጂ እኔ እንዳንቺ የወደድኩትም ከዚህ በኋላ መወደውም ሰው ያለ አይመስለኝም።
ከምር ብታፈቅረኝ ኖሮማ ድሮ የተነጠቀው ፍቅር ለማስመለስ እንጂ ለማስነጠቅ አሁን አትመጣም ነበር። ደግሞ አንተ ስላልከኝ ነው እኔ ለዚህ ጭልፊት የምመለሰው።
Hello።
Hello፣ ዳንኤል ነህ?
አዎ፣ ማን ልበል?
እኔን እንኳን አታውቀኝም፣ የመዓዛ አክስት ነኝ። እባክህ ልጅቷ ምጥ ላይ ስለሆነች ናና ያት እባክህ።
እኔ መዓዛ የምትባል ሴትም አላውቅም፣ ልጅ የሚባልም ነገር የለኝም። የማን አባቷ ደፋር ነች ባካችሁ። ምን አባቷ ፈጣለ?
ምን ሰላም ነው ዳኒ?
ሂድ ያው ወልዳላለች። የምታረግላትን አድርግላት። እሺ።
ምን ነው የምታወራው? ማናት እሷ ደግሞ?
ያቺ ሸርሙጣ ነቻ የገዛ አልጋዬ ላይ ያስረገዝኳት።
ብራቮ። ከአሁን በኋላ ቀሚስ ከኔ ጋር ነው።
እኔ ነኝ ወይ አንቺ? አሃ ጥፋት ያጠፋ ነው ፍቅርን በጥፊ ብለን የመታነው እኔ ነኝ ወይ አንቺ? ጥፋት ያጠፋ ነው።
ፍቅርን በእርግጫ አሃ ብለን የመታነው።
ኧረ ተኮላሽተናል እኮ ተኮላሽተናል። ና ወንድሜ፣
ሴት ከመደንገጧ ባዝሊን ሆነ ወጧ አይደል እንዴ? በደንብ ተለቅለቂው።
ምንድን ነው የማየው ዳኒ?
ፍቅር ነው አይደለም እንዴ?
ጉድና ጅራት አሉ።
በይ ጭራ ሁሉ ሲሉ ይኖራሉ እንጂ ምን ያመጣሉ?
ኧረ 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 ያመጣሉ። ኧረ ኧረ ያመጣሉ። አታይም እንዴ ጥበባቸው?
ደፋር ደፋር ገባሽ?